ዶክተር ጸጋዬ በመጀመሪያ ያነሳው እንግዲህ የሽግግር መንግስት አስፈላጊነት ላይ የሽግግር መንግስት ያስፈልጋል የሚል አንስቷል። እኛም በ2018-19 ላይ የሽግግር መንግስት ስንል ነበረ ይልና አሁን ባለው ሁኔታ ግን የፋሺስት መንግስት ስልጣን ላይ ሆኖ የሽግግር መንግስት ይዞ መመስረት አይቻልም ነው የሚለው። ይሄ ነው አንዱ የሚያነጋግር point የሆነው። አሁን ባለው ሁኔታ የፋሺስት መንግስት ስልጣን ላይ ሆኖ የሽግግር መንግስት እሱን ይዞ መመስረት አይቻልም። ተጨማሪ ምክንያት የሽግግር ሀሳብ ቢኖር እንኳን አብይ አልቀበልም ብለዋል ይላል፣ ያነሳል። አንድ ሁለተኛ፣ አብይ ወንጀለኛ ስለሆነ፣ ብልጽግና ወንጀለኛ ስለሆነ፣ የዘር ማጥፋት፣ የጦር ወንጀል፣ የሰብአዊነት ላይ ጥሰት ስለሆነና የችግሩ አካል ስለሆነ የመፍትሄው አካል መሆን አይችልም። እሱን የሽግግር መንግስቱ አካል ማድረግ የሚፈልግ ሰው ወይ ያልተነካ ነው ወይንም ደግሞ ለፋሽስቶች እጅ የሰጠ ነው። ስለዚህ አብይን በትግል ማንበርከክ ያስፈልጋል እንጂ የሽግግሩ አካል ማድረግ ትክክል አይደለም። ከአብይ በኋላ ነው ስለ ሽግግር መንግስት ማውራት ያለብን። ስለ ሽግግር መንግስት መነጋገር የሚቻለው ከአብይ አህመድ በኋላ ነው የሚል አስተያየት ነው የሰጠው። ይህንን በደንብ በደንብ ስሙት። አንዱ serious point ስለ ሽግግር መንግስት የምናወራ ከሆነ እሱ ስለሆነ ማለት ነው።
የቁልቁለት ሂደት የዜና ዘገባ ዘርቻለሁ። የሽግግር መንግስት
እንደው እንደማስታወስ እንትን ያልኩት።
መልካም። እኔ ያስገቡትን የሽግግር መንግስት ሰነድ አላየሁትም።
ያ ሰነዱን እኛም አላየንም። ብቻ በዛ ጋር የተገናኘ እንደሆነ ነው ሲናገሩ የሰማሁት።
የሽግግር መንግስት እንዲመሰረት ጠየቁ የሚል የዜና ዘገባ ዘርቻለሁ። የሽግግር መንግስት የሚጠይቁ በጣም ብዙ ሰዎች ነበሩ ለረጅም ጊዜያት። እዚህ ውጭ ሀገር ያሉትም የተለያየ ጽሁፎች እየጻፉ የሽግግር መንግስት ሲጠይቁ ነበር። በ2017፣ 18፣ 19 እኛም የሽግግር መንግስት ስንል ነበር። አብይን የሽግግሩ ነኝ ሲል ነበር። የሽግግር መንግስት ያስፈልጋል ሀገርን ከአንድ ስርዓት ወደ ሌላ ለማሸጋገር። አሁን ባለው ሁኔታ ግን የፋሽስት መንግስት ስልጣን ላይ ሆኖ እሱን ይዘህ የሽግግር መንግስት መመስረት አትችልም። እሱ ደግሞ በግልጽ ሽግግር እንኳ ቢኖር እሱን ከግንዛቤ የከተተ፣ እሱን የመፍትሄው አካል ያደረገ የሽግግር ሀሳብ እንኳ ቢኖር ሽግግር መንግስት የሚባል ነገር አልቀበልም፣ ወደዛ ሂዱ ብሏል እሱ። ይህንን በምክክር ጉባኤው agenda setting ላይም መክፈቻ ንግግሩ ላይ እንደዛ በግልጽ አስቀምጦታል። ስለዚህ አብይን የጨመረ የሽግግር፣ ብልጽግናን የጨመረ የሽግግር መንግስት የሚባለው አካሄድ ብዙም ያዋጣል ብዬ አላምንም ነው። ምክንያቱም የመፍትሄ አካል መሆን አይችልም። አብይ ወንጀለኛ፣ አብይ የዘር ማጥፋት ወንጀል፣ የጦር ወንጀል፣ የሰብአዊነት ወንጀሎችን የፈጸመ፣ በደም የቆሸሸ እጅ ያለው ሰው ነው። ድርጅቱም እንደዛው። ሌሎች ብዙ ነገሮች አሉ መሰራት ያለበት። እሱን ከመፍትሄው አካል አድርጎ ማየት የሚችለው ያልተነካ ነው። እሱን የመፍትሄ አካል ማድረግ ወይ ለፋሽዝም መንበርከክ ነው፣ ለዘር ማጥፊዎች ፊት እጅ መስጠት ነው። ይሄ ተገቢ አይደለም ብዬ ነው ማምነው። የአብይ ቡድን ራሱ አይለቅም፣ እንደማይለቅ ግልጽ አድርጓል። ለ10 ዓመት ቢያንስ ካሁን በኋላ እንደሚቀጥል ግልጽ ነው። ስለዚህ የአብይን ቡድን በትግል ማንበርከክ ያስፈልጋል። ከአብይ በኋላ ብቻ ነው ስለ ሽግግር መንግስት መነጋገር የሚቻለው። አንደኛ ነጥብ ይሄ ነው። ሁለተኛ የሽግግር መንግስት
So ብዙ ሀሳቦች ስትሰጡ እያየው ነው። እስጢፋኖስ በጣም ትክክል ነው። ሰውየው ማካተት አያስፈልግም። ሰውየው ሳይሆን ብልጽግናን ጨምሮ ነው። በነገራችን ላይ ማካተት አያስፈልግም፣ ከሱ ለመሻገር አይደለ ወይ የሚል አንድ ሀሳብ አንስቷል። ግርማዋይ አክሱማይት ትክክል ነው ጸጋዬ ነው እያለ ያለው። ሌሎቻችሁም አስተያየት እየሰጣችሁ ያየሁት አለ። ቅድምም እንትን ያረኳችሁ ማለት ነው። ምንድን ነው የምትመለከቱት?
Fact Checker Tube ቅድም አንስቼዋለሁ። Fact Checker እንደኔ እይታ ብልጽግና የሽግግር መንግስት አካል አድርጎ ሚናውን ገደብ እንዲበጅለት ማድረጉ የተሻለ ነው የሚል፣ ይሳተፍ፣ ግን ተልእኮውን የመገደብ ይሻላል የሚል ነው እንግዲህ Fact Checker እያነሳ ያለው። ሌሎቻችሁስ ምንድን ነው የምትሉት? ከዛ እጅጉ how on earth individual suspect of war crime can be በ part of transitional government? እጅጋየው ግርማ ቦጋለ እንዴት አንድ criminal የሆነ የጦር crime ያለበት ሰው የሽግግር አካል ሊሆን ይችላል ወይ የሚል ነገር አንስቷል። ቬጂ ቪኢጄ ቪጄ እንግዲህ የ PP must be included ይላል። MGT መካተት አለበት። ኢዮብ ተፈራ ወዳጄ አብይ በጭራሽ መኖር የለበትም፣ ብልጽግና አይኑርበት ማለት ይከብዳል። አብይ አይኑር ብልጽግና ግን ይኑር ነው እያለ ያለው። ዶክተር ጸጋዬ is always right የሚል ደግሞ መሐመድ አወል is always right የሚል አንስቷል። መብቱ ነው። Okay, inclusiveness must ኡርጂ ደግሞ አካታችነት የግዴታ ያስፈልጋል ነው። ብልጽግና ሊገባ ይችላል፣ አብይ አህመድም ሊገባ ይገባል ነው። Okay, ኤርሚ አብይ ስልጣኑን በጭራሽ እንደማይለቅ ከታወቀ ለለውጡም ሆነ የሽግግሩ አብይን የማስገደድ ድል እናንተ እንድታወሩ ነው ዛሬ የፈለግኩት። ሀሳባችሁንም በዚህ ዙሪያም እየጻፍኩ ስለሆነ ሀሳባችሁንም መስማት ስለፈለግኩ ነው። Genuine የሆነ ዝም ብሎ ስድብ የሌላችሁ ሰዎች አስተያየታችሁን እየሰጡ እያወራን ነው፣ በነገራችን እየተነጋገርን ነው። ይህንን እንደመነጋገር እንደመወያየት አድርጋችሁ ውሰዱት እና ምንድነው እያለ ነው ያለው ኤርሚያስ? አብይ ስልጣኑን በጭራሽ እንደማይለቅ ከታወቀ ለለውጡም ሆነ ለሽግግር አብይን የማስገደድ ግድ ይላል። ስለዚህ አብይ ስለ ሽግግር ማሰብ ዘበት ነው። ለጊዜም ቢሆን ለሰላም ሆነ ለለውጥ አብይ ላይ ጫና ለማድረግ የዶክተር ጸጋዬን አቋም መያዝ ግድ ነው። ለአቋም ይያዝ እንጂ አይለቅም በሚል ማለት ነው። Okay, እንደሻው PP will never allow the idea of transitional government, you guys must be daydreaming ነው። እንግዲህ የቀን ህልም ነው የምታልሙት፣ እንደዚህ አይነት ነገር የለም ነው። ፍትህ አረጋ የዘውትር ቤተሰባችን ነው። ፍትህ sorry አይቼው ነበር። ፍትህን ወዴት ሄድክ? ፍትህ okay። የሽግግር መንግስት ላይ ሁሉም ሚናው እኩል ነው። ገደብ ይደረግበት ማለት ከሌሎች የተለየ ስልጣን በአሰራሩ ላይ ያስመስለዋል። የሽግግር መንግስት ሁሉም ኃይሎች በሀገሪቱ stake አለን የሚሉ ከ power share እስከ ዲሞክራቲክ የሆነ ምርጫ እስከ ማድረግ የሚመጣ ኮሚሽን መገንባት ነው። እንግዲህ sound የሚያደርግ ነገር ወንድም ፍትህ ጋር ወንድም እህት ፍትህ አረጋ ለማንኛውም ይዞ መጥቷል እና የሽግግር መንግስት ሁሉም ሚናው እኩል ስለሆነ ገደብ ይደረግበት ማለት ከሌሎች የተለየ ስልጣን በአሰራሩ ላይ ማስቀመጥ ይሆናል ነው። ስለዚህ የሽግግር መንግስት ሁሉም ኃይሎች በሀገሪቱ stake አለን የሚሉ፣ ጉዳይ አለን ያገባናል የሚሉ power share የሚያደርጉበት ነው የሚል ነው ፍትህ እያነሳ ያለው። Okay, አብይ አሻጋሪ ባይሆንም reformed PP is important ነው የሚለው። ያው አሁን እንግዲህ ጥያቄው በደንብ ጀማል ከገባ ጸጋዬ አራርሳ በግልጽ መጥቶ ሽግግር መንግስት ያስፈልጋል፣ ነገር ግን አሁን ባለው አብይ አህመድም PP ም ወንጀለኛ በሆነበት በምንም ተአምር የሽግግር መንግስት ሊኖር አይገባም። እሱን የሚያካትት ብልጽግናንም አብይንም የሚያካትት ሊሆን አይገባም የሚል ነው እያነሳ ያለው። Okay, አብዛኞቹ የአማራ ልጆች እኮ አብዛኛው post ስታነብ የፌስቡክ profile ስማቸው ነፍጠኛው አማራ በሚል ራሳቸው ማክራ ይሉታል እኮ ወይም የሆነ የፋኖ ታጋይ ሆኖ ስም። Okay፣ ይህን ርዕስ አልፈነዋል። ቅድም lately ስለገባ ይሆናል። Okay፣ ተስፋዬ ኤርሚያስ ከጋሪው ፈረሱ ቀደም አይሆንም ወይ? ምንድነው ጋሪው? ምንድነው ፈረሱ? እዚህ ጋር ስለ ሽግግር መንግስት የምናወራ ከሆነ ማለት ነው። እሱንም ተስፋዬ ትንሽ ፈታ አድርገው። ሰው ምንድን ነው የሚታያችሁ? እናንተ ምንድነው የምታስቡት? አሁናዊ የብልጽግና መንግስትን አቅም ማገናዘብ አስፈላጊ ነው። ጥፋቶችና ውድመትን ለመቀነስ ብልጽግና ማካተት ጠቃሚ ነው።
ሚናውን ገድቦ ተጠያቂነትን በሽግግር መንግስት ምስረታ ውስጥ ማስፈን አስፈላጊ ይመስለኛል። በጣም ጠንካራ ሀሳብ ነው fact checker ያነሳኸው። Okay, ውርጂ፣ if genuine change is needed, no one should left behind. Tsegaye is joking. Why he proposes the way he does not want to be treated? እሱ treat መሆን በማይፈልገው ነገር እንዴት propose አደረገ የሚል ነው። ህይወት፣ ስልጣን የፈለገ ምርጫ ይወዳደር፣ ውድድሩን የፈራ ሽግግር ብሎ ከቻለ ነው የምትለን። እንግዲህ እሷ አንገቴ ቢቆረጥ ሽግግር መኖር የለበትን ነው። ሌሎቹ okay፣ ፒተር፣ ሽግግር መንግስት በኢትዮጵያ የህግ መሰረት የለውም። መንግስት መሆን የሚቻለው በምርጫ ወይም በጡጫ ማሸነፍ ሲቻል ብቻ ነው። So there is no space ለሽግግር መንግስት እያለን ያለው ፒተር። ሽግግር መንግስት በኢትዮጵያ የህገ መንግስት የለውም ብለዋል። ከጅምሩ ይብራፍሳ፣ ከጅምሩ እኮ የሽግግር መንግስት አታስቡት ያለን አካል በሽግግር ተሳታፊ መሆን አለበት የሚል አስተሳሰብ ትርጉም የለውም የሚል አንስታል። Okay፣ ጌታዋን ጥቁር አማሮችን define አድርጎታል። እዛ ላይ ተመልክቱት። አሁን መልስ የለኝም ለሱ። So I think በጣም ብዙ ብዙ ሀሳቦች ነው የተነሱት። ጸጋዬን የምትደግፉ አላችሁ? እስቲ አዎ የጸጋዬ ሀሳብ ልክ ነው አንድ ቁጥር የምትሉ፣ አንድ ቁጥር ማለት ጸጋዬ ያነሳቸውን ሀሳቦች እንደግፋለን የምትሉ ሰዎች አንድ ቁጥር ጻፉ። በሌላ አነጋገር ጸጋዬ ምንድን ነው ያለው? ዶክተር ጸጋዬ አራርሳ አሁን ባለው ሁኔታ የፋሽስት መንግስትን ስልጣን ላይ ሆኖ የሽግግር መንግስት እሱን ይዞ መመስረት አይቻልም። የሽግግር ሀሳብ ቢኖር እንኳን አብይ አልቀበልም ብሏል። አብይ ወንጀለኛ ስለሆነ፣ ብልጽግና ወንጀለኛ ስለሆነ፣ የዘር ማጥፋት፣ የጦር ወንጀል፣ ሰብአዊ መብት ስለፈጸመ፣ የችግሩ አካል ስለሆነ፣ የመፍትሄው አካል መሆን ስለሌለበት እሱን የሽግግር መንግስቱ አካል ማድረግ የሚፈልገው ሰው ወይ ያልተነካ ነው ወይ ለፋሽስቶች እጅ የሰጠ ነው። ስለዚህ አብይን በትግል ማንበርከክ ያስፈልጋል፣ መለወጥ ማለት ነው። ስለዚህ ከአብይ በኋላ ነው ስለ ሽግግሩ መነጋገር የምንችለው የሚል ዶክተር ጸጋዬ አራርሳ ያነሳዋል። እስቲ ሌሎቻችሁስ አንድ ቁጥር፣ ሁለት ቁጥር ምንድን ነው የምታዩት? ሁለት ቁጥር ከ against ዶክተር ጸጋዬ አራርሳ ወይም ጸጋዬ አራርሳ ከሚያነሳው ማለት ነው። Okay, I think በጣም ጥሩ ነው። ሁለትም አንድም ሁለትም አንድም አለ። እስሚ አንድ፣ ከድር አንድ፣ ኤምጂቲ ሁለት፣ okay፣ አንድ፣ ሁለት፣ ሁለት፣ አንድ። Yeah፣ ስለዚህ ምን ያህል አከራካሪ እንደሆነ የምታዩበት ነው ማለት ነው። Okay፣ በጣም ጥሩ። የኔን አተያይ ልንገራችሁ። በእኔ እምነት ይህ የዶክተር ጸጋዬ አራርሳ አስተያየት ከሶስት ነገሮች አንጻር መታየት አለበት ብዬ ነው የማምነው። አንደኛ፣ እኔ ራሴን የጠየቅኩት ሶስት ጥያቄዎች ነው። የዶክተር ጸጋዬ ሀሳብ ወደ መሬት ይወርዳል አይወርድም? Realistic ለመሆን ማለት ነው። Realistic መሆን ይችላል አይችልም የሚል አንድ። ስለዚህ ወደ መሬት የመውረድና ያለመውረድ ጥያቄ ነው ያነሳሁት። በሌላ አነጋገር መሬት ላይ ያለው እውነታ ምንድን ነው የሚል ማለት ነው። ሁለተኛ፣ really ይሄ ሀሳብ ስሜታዊ ነው ወይስ ሌሎች ነገሮች አሉበት? በእልህ፣ በቁጣ፣ በንቀት ምና በተለይ አብይን ከመናቅ የሚመነጭ የተሰጠ ነው ወይስ reasonable የሆነ አስተያየት ነው ወይ የሚል ሁለተኛ ለማየት ሞክሬያለሁ። ሶስተኛ፣ በተግባርም ከዚህ ጋር ተሳስሮ መሬት ላይ የተሞከረ ካለው ነገር ጋርስ በተግባር ያየነው አይጋጭም ወይ የሚል ጥያቄ ነው ያነሳሁት። So ከሶስተኛው ከመጨረሻው ልጀምር። በተግባር መሬት ላይ የተሞከረ ካለው ጋር እንዴት እኔ ተጋጭቶ ነው ያየሁት። የዶክተር ጸጋዬ ሀሳብ ይጋጫል መሬት ላይ ካለው እውነት። ምን ማለት ነው? ከመሬት ካለው reality የሚጋጨው በምንድን ነው? ሁላችንም እንደሚገባን፣ እኔ እንደሚገባኝ ቢያንስ ዶክተር ጸጋዬ የደገፈውም ይመስለኛል ወይ መናገር አለበት እርግጠኛ ስላልሆንኩ፣ ሁለት ዙር በኦሮሞ ነፃነት ሰራዊትና በብልጽግና መንግስት መካከል ድርድር ተካሂዷል። I think ደግፎታል ብዬ አምናለሁ። ቢያንስ እነ በቀለ ገርባ ምናምን አይቻለሁ። የእሱ ላይ ትንሽ ጥርጣሬ እንትን ስላለኝ ነው። ግን ብልጽግናና የብልጽግና መንግስትና ኦሮሞ Liberation Army ለዛም ቅርብ ነው ብዬ ስለማስብ፣ አባል ነው አላልኩም፣ ቅርብ ነው ብዬ ስለማስብ፣ ያን ህወሓት ወደ አዲስ አበባ በቀረበ ሰዓት የሽግግር ምስረታ መንግስት ምስረታ ላይ proposal ላይ ተሳትፌ ነበረ ስለሚል ያው ዞሮ ዞሮ ከኦላ ጋር የተሳሰረ ነው ብዬ አምናለሁ። ያኔ እንደዛ ስለነበረ so ኦሮሞ Liberation Army እና የኦሮሞ ነጻነት ሰራዊትና የብልጽግና መንግስት ዛንዚባር ድረስ ሄደዋል። ሁለት ዙር ውይይት አድርገዋል። ሁለት ዙር ድርድር አድርገዋል። ሶስተኛ ዙር ይኖራል አይኖርም እየተባለ እየተጠበቀ ነው። መሬት ስላለው እውነት ነው እየተናገርኩ ያለሁት እና ከአንዳንዶች ቅርበት ካላቸው ሰዎች እንደሰማ ነው እንደገለጡትም including ጀዋር መሐመድን ጨምሮ የድርድሩ ሂደት almost 90% አልቆ ነበር የነበረው። ያለው የወጣው መረጃ እሱ ነው። አብነት አረኩ ጀዋር መሐመድን። So 90% ሲያልቅ ሰዎችንም ለመጠየቅ ሞክሬያለሁ። ምን ምን ጉዳዮች ናቸው ጠረጴዛ ላይ የቀረቡት የሚል ጥያቄ ተነስቷል። So መሬት ላይ ያለው እውነት ዛንዚባር ላይ ያየ ነው። እንቶ የዚህ የፕሪቶሪያውን እንቶ እና ጸጋዬ concern የሚያደርገው አንድ የኦሮሞ ብሔርተኛ concern የሚያደርገውን የዛንዚባሩን ራሱ ብንመለከት፣ የታንዛኒያውን ብንመለከት 90% ተሳክቶ የነበረው ድርድር የጠየቀው ነገር የሽግግር መንግስት ነው እኔ እስከማስበው እስከማውቀው ድረስ። ያውም ሄዶ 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 ወርዶ የሽግግር መንግስቱ ኦሮሚያ ክልል ላይ ነው የተጠየቀው። ኦሮሚያ ክልል ላይ ነው የተጠየቀው። ስለዚህ እኔ ከድርድር ነጥቦቹ አንዱ በኦሮሚያ የሽግግር መንግስት ይመስረት የሚል ነው። ሁሉንም የኦሮሞ ኃይሎች ያካተተ የሽግግር መንግስት ኦሮሚያ ላይ ይመስረት የሚል ነው። ስለዚህ ቅድም እንዳልኩት ክፍተት ሊኖርብኝ የሚችለው ዶክተር ጸጋዬ የታንዛኒያውን የዛንዚባሩን ድርድር የማይቀበለው ከሆነ perspective ኦችን እንደ ተጨባጭ መሬት ላይ ያለው እውነት የእሱ እውነት እንዳልሆነ ግን የአብዛኛው ቅድም ያነሳኋቸው እነ አቶ በቀለ ገርባን ጨምሮ ከፍተኛ ድጋፍ የተሰጠው ነው የነበረው። ስለዚህ መሬት ላይ ያለው እውነት በተግባር መሬት ላይ ያለው specific የኦሮሞ ብሔርተኞችና የኦሮሞ ጉዳይ ያገባናል የሚሉ አካላትን እንኳን ብንመለከት issue የሽግግር መንግስት ነው issue የነበረው። So ያ ነገር ቢሳካ ኖሮ 100% ይሳካ ነበረ። At least በኦሮሚያ ደረጃ በኦሮሚያ ክልል ደረጃ የሽግግር መንግስት ቢመጣ ማለት ነው። So ሁሉም የኦሮሞ ኃይሎች ኦፌኮም ይሁን ኦላም ይሁን ኦነግም ይሁን የኦሮሞ ብልጽግናም እንደውም upper hand ኡን በብዛት የሚይዘው የኦሮሞ ብልጽግና ነው እንደሰማሁት ብዙዎቹን ነገሮች የሚይዘው። ስለዚህ የነዚህ ኃይሎች መኖር መሬት ላይ ያለውን የኦሮሞ ብልጽግና ያካተተ እንጂ የተወ አይደለም። ስለዚህ መሬት ላይ ካለው reality የዶክተር ጸጋዬ አራርሳ ንግግር ይለያል ወይ ራሱን የተለየ እሱንና እሱን መሰል ሰዎች የተለየ ሀሳብ ከሌላቸው በስተቀር እኔ እስከማውቀው ድረስ የኦሮሞ Liberation Army ም የሽግግር መንግስት የጠየቀበት ያ ደግሞ ብልጽግናን include ያደረገበት አብይንም include ያደረገበት not only that የተጠየቀውን በፌዴራል ደረጃ ሳይሆን ኦሮሚያ ላይ የተጠየቀበት ነው። ይሄ አንዱ እውነት ነው። ሁለተኛ እኔ በዶክተር ጸጋዬ አራርሳ ላይ ስሜት አይቻለሁ፣ ቁጣን ያየሁት፣ እልህን ያየሁት እና የሆነ ንቀት አብይን የሚንቁበት ንቀት እንዳለ አውቃለሁ እሱ ዙሪያ ያሉ ሰዎች። ግን እነዚህ ነገሮች ከእውነታ እንዳያስቱን እፈራለሁ።
መሬት ላይ ካለው ተጨባጭ እውነታ። ምክንያቱም ዶክተር ጸጋዬ መጥቶ እሱ ብቻ አይደለም፣ በርካታ ፖለቲከኞች አሁን የሚናገሩት ነገር አለ። እሱ ብቻ አይደለም። እኔ መከራከር የምችለው ማለት ነው የምፈልገው፣ አንደኛ የችግሩ አካል የመፍትሄው አካል አይሆንም የሚል መከራከሪያ በየትኛው የተፈጥሮ ሳይንስ፣ በየትኛው የ social science፣ የማህበራዊ ሳይንስ ላይ ሀልዮት እንዳለ እኔ አላቅም። የችግሩ አካል የመፍትሄው አካል አይደለም የሚባል ነገር ማለት ነው። የትኛው ነው? Natural science ነው ወይስ social science ውስጥ ነው እንደዚህ አይነት theory ያለው? እኔ leadership ተምሬያለሁ፣ እንግዲህ ሳይንሱንም ተምሬያለሁ ብዬ አስባለሁ፣ የቆየ ቢሆንም እንደውም as a leadership አንዱ የችግሩም አካል የመፍትሄውም አካል ይሆናል። ችግሩን በፈታበት መንገድ መፍትሄውን ላታመጣ ትችላለህ። መንገዶቹ ወይም ችግሩ በተፈጠረበት መንገድ መፍትሄ ላታመጣ ትችላለህ። ግን somebody የችግሩ አካል ስለሆነ የመፍትሄው አካል አይሆንም የሚባል logic እኔ አላቅም። የትኛው መከራከሪያ ነው እሱ? እኔ ይሄ በጣም ችግር ያለው አባባል ነው። እሰማለሁ። Not only ዶክተር ጸጋዬ አራርሳ፣ ሌሎችም መጥተው የችግሩ አካል የመፍትሄው አካል አይሆንም ሲሉ እሰማለሁ። ምን ማለት ነው ይሄ? የትግራይ ውስጥ እኮ የችግሩ አካል ራሳቸው ባወጡት ህወሓት ነው አይደል? አንዱ ምክንያቱም 30 ምናምን ዓመት በመንግስትነት የመራው ህወሓት ነው። የችግሩ አካል ህወሓት ስለሆነ የመፍትሄ አካል ህወሓት አይሆንም ብለው ህወሓትን ጠራርገው አስወጡት እንዴ? ህወሓት ነው ያስተዳደረው አይደለም? የችግሩን የተፈጠሩትም በህወሓት ውስጥ የተፈጠሩ ችግሮች ናቸው። So የመፍትሄው አካል አይሆንም ማለት ነው። ስለዚህ ይሄ logic ያስኬዳል ብዬ አላምንም። የችግር አካል የሆነ የመፍትሄውም አካል ሊሆን ይችላል። እንደውም አንዳንዴ የተሻለ ሊመጣ ይችላል ብዬ አስባለሁ። ምክንያቱም ችግሩን አውቋል። ከችግሩ መውጣት መለወጥ ሊፈልግ ይችላል። ከቻለ ነው ያልኩት። የለውጡን ውጤት መቀበል ከፈለገ የችግሩን አካል የመፍትሄው አካል አይሆንም የሚባል መከራከሪያ ብዙም ትክክል አይመስለኝም። ይሄ ሁለተኛው ነጥብ ነው። ሶስተኛ ዶክተር ጸጋዬ ያነሳው እሱን የሽግግር አካል ማድረግ የሚፈልጉ ወይ ያልተነኩ ናቸው ወይ ለፋሽስቶች እጅ የሰጡ ናቸው የሚለውም ትክክል አይደለም። ትክክለኛ አገላለጥ አይደለም። ይሄ እንደውም እኔ በተግባር ያየሁት ብዙዎቹ የተነኩት ሰዎች ናቸው። ለፋሽስቶች እጅ ስለሰጡ ሳይሆን የተነኩት ሰዎች ናቸው የሽግግር መንግስት አጀንዳ እያነሱ ያሉት በብዛት ጫካም ያሉ ሌላም አካባቢ ያሉ ማለት ነው። እና በችግሩ ሰለባ የሆኑ ሰዎች ናቸው እያነሱ ያሉት። ይህ ማለት ግን ራሱ የራሱ ሙያ ላይ እኔ ዶክተር ጸጋዬ ሙያ ላይ ልምጣና የወንጀል ተጠያቂነት አይኖርም ማለት አይደለም። የሽግግር መንግስት የወንጀል ተጠያቂነትን ያመጣል። እንደውም አንዱ በሽግግር መንግስት whatever የሽግግር መንግስቱ caretaker ነው ወይ whatever ብቻ form of ሽግግር መንግስቱ ምንም ይሁን ምን አንዱ ማሟላት ያለበት የሽግግር ጊዜ ፍትህ ነው። ይሄ ደግሞ ለቀባሪው ማርዳት ይመስለኛል ለዶክተር ጸጋዬ ጋር መነጋገር። ስለዚህ ያ የሽግግር የሚመጣው ሽግግር የሽግግር ጊዜ ፍትህ ያስቀምጣል። የሽግግር ጊዜ ፍትሁን ካስቀመጠ በኋላ ነው አንዱ የሽግግሩ ሂደት የሚፈጸመው። ስለዚህ በዛ ውስጥ የጦር ወንጀል የፈጸመ፣ genocide የፈጸመ፣ ሰብአዊ ምናምን ጥሰት የፈጸመ በሽግግር ፍትህ ውስጥ ይታያል ማለት ነው። ብልጽግና ይታያል፣ አብይ አህመድ ይታያል። ስለዚህ እኔ በሽግግር ውስጥም የሽግግር ጊዜ ፍትህ አለ የሚለውንም መውሰድ የሚያስፈልግ ይመስለኛል። ይሄው አንደኛው ነው። ሁለተኛው ነው sorry። ሶስተኛ እንደው በደንብ መነጋገር የሚያስፈልገው ከስሜት ቅድም ካነሳሁት በአሁናዊቷ ኢትዮጵያ አብይ አህመድን ብልጽግናንና የሀገር መከላከያን ሳታቅፍ የሽግግርም ይሁን የምንም አካል ሳታረግ ለማስወገድ ያለመ ለውጥ ይቻላል ወይ ነው ሌላው ጥያቄ። ምንም እኔ logic ነው የማወራው የኔ ወንድም፣ ብልጽግና የመሆን ያለመሆን አይደለም። አሁን ባለው መሬት ላይ ባለው reality አብይ አህመድን፣ ብልጽግናን፣ የሀገር መከላከያን ሳታቅፍ ሽግግርም በል ባላደራም በል ምንም በል ማሳካት የሚቻልበት እውነት መሬት ላይ አለ ወይ? ያ ነው ጥያቄ። ስሜት አይደለም ማነሳው፣ reality ነው ማነሳው። አለ መሬት ላይ? አብይን አስወግደህ፣ ብልጽግናን አስወግደህ የሀገር መከላከያ መኖር የለበትም የሚል እንደዛ አይነት ሀሳቦችም ስላየሁበት ማለት ነው። ይቻላል። መሬት ላይ reality ነው ይሄ ማለት። ከጥላቻው ከምኑ ከምኑ ቅድም እንዳልኩት ጥላቻ፣ ንቀት፣ እልህ፣ ቁጣ፣ ንዴት እነዚህ ነገሮችን እሱን ቀንሰን ወደ reality ው ስንመጣ በእርግጥስ አብይን የሚገረስስ፣ መከላከያውን የሚገረስስ፣ ብልጽግናን የሚገረስስ ወይም እነሱን ገሸሽ የሚያደርግ የሽግግር መንግስት አለ? ያ ነው ነጥቡ። እስቲ ይህንን እንነጋገር። ይቻላል? ብልጽግናን ትተህ፣ መከላከያን ትተህ፣ እንግዲህ እነዚህን ደግሞ የሚያሽከረክረው አብይ አህመድን ትተህ፣ እሱ ግለሰብ ነው፣ biological ነገር ሊኖር ይችላል ወዘተ ወዘተ። ግን እንደ ማዕቀፍ እንደ ኢንስቲትዩትም እዛ ውስጥ ጨምረን እንየውና ይቻላል ወይ? ይህን ጥያቄ በደንብ መጠየቅ የሚያስፈልግ ነው የሚመስለኝ። እኔ ያው የተለመደ ትንታኔ እንዳለኝ ታውቃላችሁ፣ የእኔ ተከታታዮች የምታውቁት አለ። በቁጥር ማስልቼ የማቀርበው ነገር አለ። 40 20 20 20 የሚል፣ 40ና triple 20 ማለት ነው። የኔ ትንታኔ እሱ ነው። ስለ ችግርና ስለ መፍትሄ ሳነሳ 40 20 20 20፣ ሶስት ሀያዎች ማለት ሶስት ሀያዎቹ 60 ይሆናል ሲደመሩ፣ ከ40 ጋር ሲደመር 100 ማለት ነው። ስለዚህ 40 20 20 20 ነው የኔ ትንታኔ፣ የኢትዮጵያ የችግሩም መፍትሄም ትንታኔ ማለት ነው። ይሄ እኔ ውስጥ እኔ ጋር ያላችሁ ሰዎች በዘውትር የምታውቁት ነው። የለወጥኩት ነገር የለም። ምንድን ነው 40 20 20 20 ማለት? አራት ናቸው። አራቱ 40 የቱ ነው ትልቅ? 40 20 20 20 ማለት ነው። የችግሩም የመፍትሄም ትንታኔ ነው። ይሄ ምንድን ነው ባጭሩ? በኢትዮጵያ ፖለቲካ ውስጥ የችግሩም መፍትሄውም 40% አብይ አህመድ ላይ ነው ያለው። ጠቅላይ ሚኒስትሩ እግር ስር ነው ያለው። በኢትዮጵያ ፖለቲካ ውስጥ የችግሩም የመፍትሄውም 20% ያለው በመከላከያ እና በብልጽግና ተቋማት ውስጥ ነው ያለው። ብልጽግናን ጨምሮ ህዝብ ተወካዮች፣ ፌዴሬሽን ምክር ቤት፣ ስራ አስፈጻሚው ወዘተ የሚባለው ብልጽግናና መንግስታዊ ተቋማቶቹ 20%፣ ሁለቱ አንድ ላይ 60 ሊሆን ይችላል። 20% በኢትዮጵያ ፖለቲካ ውስጥ አሁን ባለው የተደራጀ የፖለቲካ ኃይል ያለው ህወሓት ስለሆነ 20% የኢትዮጵያ ዕጣ ፋንታን የሚወስነው ህወሓት ነው ብዬ አስባለሁ። 20% ህወሓትና የትግራይ ፖለቲካ ኃይሎች የፖለቲካ TDF ን ጨምሮ ማለት ነው። 20% ነው የምሰጣቸው። 20% የተቀሩት ኦሮሞ Liberation Army እና ፋኖ ማለት ነው። ወይም ሌሎችም የተወሰነ ታጣቂዎች ሊጨምሩ ይችላሉ። የኢትዮጵያ ዕጣ ፋንታ ጭመቀው ካልከኝ በቁልፍ እነዚህ ናቸው። 40 20 20 20። ችግሩም መፍትሄውም ነው እያልኩ ያለሁት። ሰው እኔ 40% የኢትዮጵያ ችግር አብይ አህመድ ነው፣ 40% የኢትዮጵያ መፍትሄም አብይ አህመድ ነው ብዬ ነው የማስበው። ለችግሩ እኩል መፍትሄ አመጣለሁ ብሎ ከጣረ መፍትሄ ይሆናል ብዬ ስለማስብ ማለት ነው። መከላከያውም የብልጽግና አባላትም የብልጽግና ፖለቲካ መዋቅርም ምክር ቤቱ ወዘተ ወዘተ የሚባሉት 20% የችግሩ ባለቤት ናቸው፣ የመፍትሄውን ባለቤቶች ናቸው። አሁን ባለው አደረጃጀት ደግሞ ህወሓት ወይም የትግራይ ፖለቲካ ኃይል ጠንካራ መዋቅር ያለው፣ አባላት ያለው፣ ማንቀሳቀስ የሚችል አሁን ባለው ነገ ከነገ ወዲያ አይለወጥም ወይ? ሊለወጥ ይችላል። እሱም 20% እየተሳተፈ ባይሆንም በኢትዮጵያ ፖለቲካ ውስጥ role አለው ብዬ የችግሩም መፍትሄውም ማለት ነው። 20% ቅድም ላልኳቸው ለኦላና ለፋኖ የምሰጠው ነው። So ይሄንን የኔን ግምገማ ልትቀበሉት ትችላላችሁ፣ ላትቀበሉት ትችላላችሁ። ይሄ ማለት በሌላ አነጋገር ስለ ሽግግር መንግስት የምናወራም ከሆነ 60% የሚያርፈው በአብይና በብልጽግና መዋቅር ውስጥ ነው የሚያርፈው። ስለዚህ እኔ እዚህ ጋር ያለ ትልቅ point ይመስለኛል 40 triple 20 የምለው ወይም ደግሞ 40 20 20 20 የምለው ማለት ነው። So በእኔ አረዳድ የችግሩ አካል በእኩል ደረጃ የመፍትሄው አካል ነው ብዬ አምናለሁ እንጂ የችግሩ ፈጣሪው አካል የመፍትሄው አካል አይደለም የሚል እምነት የለኝም። Commitment አለው ወይ? ለለውጥ ዝግጁ ነው ወይ? Change resistance አለው ወይ? ወዘተ ወዘተ። እሱስ ልንከራከር ልንጠይቀው ምንችል ነው። Commitment ኡ ምናምን ምናምን። አብይ ራሱ አልፈልግም ብሏል። አሁን ዶክተር ጸጋዬ አልፈልግም ሊል የሚችለው ቅድም ያልነው 40% ነው አይደል? 60% pressure ካረገበት ወዶ ሳይሆን በግዱ ይፈልጋል። እሱ አልፈልግም ስላለ የሚሆን አይደለም። ያ 60% influence ያሳድርበታል አያሳድርበትም ነው በ40% ላይ። ስለዚህ የአብይ የመፈለግ ያለመፈለግ ጥያቄ አይደለም። የአብይ ወደ ስልጣን የመምጣት ማለት የሽግግር መንግስት የመጠየቅ ያለመጠየቅ ጉዳይ እነዛ 60 በመቶዎቹ ላይ ነው የሚያርፈው። እሱ ግን ከሁሉም የአንበሳ ድርሻ አለው። ኳሷ እሱ ስር ናት። 40% ከሁሉም አንደኛ የያዘው እሱ ነው። ብልጽግናን ከደመረ ደግሞ 60% ይሆንለታል ማለት ነው። ስለዚህ እኔ የሽግግር እሳቤዎችም ባላደራ ምንድን ነው የምንላቸው፣ የባላደራ የምንበለው በተለይ እኔ የምደግፈው የክልል ሽግግር መንግስት ኦሮሚያ ላይ፣ ትግራይና አማራ ላይ፣ ሶማሌ በተወሰነ መልኩ ሶማሌ ክልል የምደግፈው የዚህን የ40 triple 20 theory ነው። 40 20 20 20። ይሄ አንዱ መከራከሪያ ነጥቤ ነው። ይሄ ክፍል አንድ የምንመለከተ ነው። የራሳችሁን ሀሳቦች ልትሰጡ ትችላላችሁ። ይሄ በ process ውስጥ ነው። ፍትህ የሽግግር መምጣት የሽግግር መንግስት ምስረታ በፊት ነው ወይስ በኋላ ወይስ አብሮ የሚመጣ ነው? መደረግ ያለበት እንዴት ነው? I need to check። የ process ኡ አካል እኮ ነው። ኮሚሽን ልታቋቁም ትችላለህ። አሁን ሽግግርም ይሁን እኔ ሽግግር ፌዴራል ላይ አልደግፍም ብያቸዋለሁ። እንደምታውቁት የፖለቲካ ፓርቲዎች ሽግግር፣ የተቃዋሚ ፓርቲዎች እና መንግስት ምናምን እሱ የቀውጥ ነው። እኔ የምደግፈውን አንስቻለሁ። ክልሎች ላይ ሽግግር መንግስት ሊኖር ይገባል። ፌዴራል ላይ ሌላ form of ነገር ነው የምፈልገው። እሱን አንስቻለሁ። ሌላ ጊዜ እመጣለሁ። ግን በሽግግር መስርተ ሂደት ውስጥ አንዱ የሽግግር ፍትህ ራሱን የቻለ ኮሚሽንም ሊሆን ይችላል። የደቡብ አፍሪካኑም አይተዋል እኮ፣ I think ፍትህ ተከታትላል ብዬ አስባለሁ። የሽግግሩ አካል ነው የሚሆን። ያ ኮሚሽን not only ሽግግር ፍትህ እኮ ሲባል እርቅም አለ፣ እዛ ውስጥ እርቅም አለ። በነገራችን ላይ እንደውም እኮ 70-80% የሚፈታው እኮ በእርቅ ነው። በእርቅና በይቅርታ ነው የሚፈታው። Just የሰለባዎቹ የሚካሱበት፣ በጣም critical የሚባሉ ውሳኔ የሚወስድባቸው፣ በአብዛኛው ግን በእርቅ የሚያልፍ ነገር እኮ ነው። That's why የእርቅ ኮሚሽን የሚባለው፣ የሽግግር ፍትህ የሚባለው። ስለዚህ የሽግግሩ አካል process ነው። እኔ የማምነው ኤርሚያስ ለጠየቀኝ አንድ part of commission ሊሆን ይችላል ማለት ነው። አንድ part of ትልቅ ራሱን የቻለ office ነው የሚሆነው። So በዛ ውስጥ የሚያልፍ ነው ማለት ነው። So ላነሳው ጥያቄ የሽግግር ፍትህ በሽግግር ሂደት ውስጥ የሚመጣ ነው። Whatever ሽግግር መንግስትም አልከው የባላደራም አልከው whatever በዛ ውስጥ በኮሚሽን ደረጃ አደራጅተህ የምታመጣው ነው የሚሆነው። ስለዚህ ይሄ አንዱ ነው። ብዙ ጥያቄ ነው ዛሬ። ላይስማማ ይችላል። ይሄን እኮ አንስቻለሁ። አብይ ሽግግር ሊመጣ ላይስማማ ይችላል፣ ላይስማማ ይችላል። ግን he has role of 40% እዮ የእሱ role 40% ነው። ብልጽግና ውስጥ ያለ ሽግግር የሚፈልጉ ይኖራሉ። የብልጽግና መዋቅር እኮ 10 ቢሊዮን 7 ሚሊዮን የምንበል የሚፈልጉ አሉ። ይሄ አዋጣን የሚለው የፓርላማ አባላት እንደ አማራ ክልል ፓርላማ እኮ አሁን ሊዘጋ ስንት ጊዜ የት ተመልሶ አማራ ክልል ይገባል። ሽግግር ይፈልጋል።
የፓርላማው አባል፣ ፌዴሬሽን ምክር ቤት አባላት ይፈልጋሉ የሆነ ነገር ለውጥ። ስለዚህ መዋቅሮቹ መከላከያው ይፈልጋል ለውጥ። እኔ እንደማምነው ትልልቆቹ ይሄ ዘራፊውና ቀማኛው ነፍሰ ገዳዩ ላይሆን ይችላል፣ ግን majority ው መከላከያ ውስጥ ያለ ሰው የህብረተሰቡ አካል ነው። ቤተሰቦቹ ናቸው፣ ልጆቹ ናቸው፣ አባቱ እናቱ ነው የሞቱ ያሉት። የአንተ የስጋችን እኮ ነው፣ ደሙ ነው እየገደለም ያለው ልጁን፣ ወንድሙን፣ አባቱን እኮ ነው። ስለዚህ ለውጥ ይፈልጋል። ስለዚህ 20% መከላከያው ከተንቀሳቀሰ፣ የጸጥታ መዋቅሩ ከተንቀሳቀሰ፣ ብልጽግና እንደ ብልጽግና ከተንቀሳቀሰ 20%፣ TPLF ከተንቀሳቀሰ 20%፣ TDA ምንድን ነው ኦላ ፋኖ ምናምን ከተንቀሳቀሰ 60%። የዚህ ውጤት ሳይወድ በግድ ያስገድደዋል። So እኔም አሁን ዶክተር ጸጋዬ ጋር እያነሳውለት ያለሁት የአብይ እሺ ማለትና አለማለት አይደለም issue። አብይ አይቻልም ምናምን ብሎ ስለደነፋ አይደለም። የማስገደድ አቅም አለን የለንም ነው፣ that's the point እንጂ እሱ ወጥቶ የስብሰባ ላይ የሽግግር መንግስት የሚባል ነገር አታስቡት ስላለ አይሆንም። የማስገደድ አቅም አለን የለንም ነው። ያ 60% ይንቀሳቀሳል አይንቀሳቀስም ነው ጥያቄው። ህብረተሰቡን አንቀሳቅሶ importance ኡን ያሳያል አያሳይም ነው ጥያቄው። ስለዚህ የአብይ ጉዳይ secondary ነው፣ የመፈለግ ያለመፈለጉ የሚል ነገር ማሳየት ያስፈልጋል። Okay፣ ይሄ ስለዚህ በዚህ ደረጃ የሚነሱ ጥያቄዎች በጣም በጣም ጥሩ ይመስለኛል። ይሄም generalization ትክክል አይመስለኝም። ብርቱካን፣ መከላከያ ለውጥ ቢፈልግ ህዝብ በጅምላ አይጨርስም ነበር ነው። መከላከያ ሁሉም መከላከያ አንድ አይደለም። ሁሉም መከላከያ አንድ፣ የኔ አቋም ግልጽ ነው በዚህ ላይ። ሁሉም መከላከያ አንድ አይደለም። የመከላከያ አመራሮች ሁሉ አንድ አይደሉም። ሁሉም ልጅ አላቸው፣ ቤተሰብ አላቸው። ሁሉም የመከላከያ ችግር የፖለቲካው ችግር ነው። የኢትዮጵያ ፖለቲካ መበላሸት መከላከያውን አበላሽቶታል። So ፖለቲካው ከተስተካከለ መከላከያው ይስተካከላል። በማፍረስ አይደለም መከላከያው የምታስተካክለው። ስለዚህ ይሄንንም በደንብ ማየት ያስፈልጋል ብዬ ነው የማምነው። So ይሄን ነው። Fact checker፣ የሽግግር መንግስት ምስረታ ሂደት የተወሰነ ልምድ ያለን ይመስለኛል። በትግራይ ጊዜያዊ መንግስት ምስረታ ሂደት ጠንካራ ጎን ወስደን የጎደለውን ጨምረን የሽግግር መንግስት መመስረት ሀገር ማዳን ይቻላል። ድርድር በስጦታ አይመጣም። ያለንን አቅም አንድ ላይ የማደራጀት ጉዳይ ነው። ያ fact checker ከአንተ ጋር የምስማማው እኔ በክልል ደረጃ የትግራይ ክልል፣ የኦሮሚያ ክልል፣ የአማራ ክልል፣ በከፊል የሶማሌ ክልል ወደ ሽግግር መንግስት መሄድ የሚችል በቂ ground አለ ብዬ አምናለሁ። ያ ከሆነ እኔ ፋኖም ጦርነቱን ያቆማል፣ ኦላም ጦርነቱን ያቆማል ብዬ ነው የማስበው። ፌዴራሉ በኋላ በጋራ የሚወሰኑ ሌሎች decentralization እና power ን ወደ ታች የማውረድ ጉዳይ አብሮ ታስቦበት ማለት ነው። ስለዚህ ይሄን ነገር ብዙ ብዙ ነገሮች እንደው 60-70% ችግሩን ያቃልላል ብዬ ነው የማስበው። እኔ አንተ ያነሳኸው ትግራይ ጋር ያየነው best practice ወደ አማራ ክልል ቢመጣ፣ ወደ ኦሮሚያ ቢመጣ፣ በተወሰነ መንገድ የኦጋዴን ነፃ አውጪን treat ለማድረግ ሶማሌ ክልል ላይ ቢመጣ ቢታይ ጥሩ ነው የሚመስለኝ፣ ጥሩ ነው ለማለት ነው። ስለዚህ እኔ ድፍን አድርጎ መከላከያ እንዲህ ነው፣ መከላከያ አይፈቅድም፣ መከላከያ ሰው እንደዚህ አይገልም ነበር የሚባለው አያስኬድም። መከላከያ ራሱም እየሞተ ነው። ራሱም እኮ እየሞተ ነው። ራሱም እየተበላ ነው። ለምንድን ነው በመበላት ውስጥ የሚቀጥለው? እድሜ ልኩን እየሞተ ስለምንድን ነው የሚኖረው? Of course ለመሞት ነው የወጣው፣ ግን እንደዛ እየተጨፈጨ በወገኖቹ እየተገደለ፣ በሌላ እኮ በጠላት ወይ ምናምን አይደለም። ይሄ የውጭ ኃይል በወገኖቹ እየተገደለ፣ ወገኖቹን እየገደለ፣ በወገኖቹ እየተገደለ እንዲህ ይሰለችዋል እኮ ለሱ ሰውም ነው። እኔ መከላከያን ከሰው ውጭ አድርጎ ማሰብ ራሱ ትክክል አይመስለኝም። 10 20 አይደለም እኮ መከላከያ ስናወራ ስለ 300,000 400,000 ሰው ነው የምናወራው። መከላከያ ስለምናወራ የገጠሩ አባቱ እናቱ የገጠር ልጆች የሆኑ አባት እናቱ ሞፈር ቀንበር የያዙ ናቸው አብዛኞቹ። አንዳንዶቹም ራሱ ሞፈር ቀንበር ትቶ ነው የሄደው። ስለዚህ የሰው ልጅ ነው፣ መሞትም አይፈልግም። ስለዚህ ጥቅልል አድርጎ መከላከያን የሆነ ነገር ውስጥ መክተት ያስፈልጋል ብዬ አላስብም። There are leaders፣ የመከላከያ ወንጀለኞች፣ የጦር ወንጀለኞች ወዘተ ወዘተ ብለን ለህግ መጠየቅ ያለባቸው።
ስለዚህ ያንን ነገር መርሳት የለብንም። ራሱ የሚሞትበትን ነገር ለውጥ አይፈልግም ብሎ ለማለት ተገቢ አይደለም። So አንደኛው ይሄ ነው። ኤርሚያስ፣ በኦሮሚያ እኮ የሽግግር መንግስት ከተደረገ ማለት አብይ ከስልጣን ይወርዳል ማለት ነው። ምክንያቱም ኦላ ሌላ ምርጫ በኦሮሚያ ይደረግ ነው የሚለው። ያ እንዴ ታዲያ ያለ ምርጫ ሊኖር ነው እንዴ? አሁን እኮ የምናወራው ስለ እውነተኛ ነገ ከነገ ወዲያ ሽግግር እኮ የፈለግነው ወደ እውነተኛው ዴሞክራሲ ለመሄድ እኮ ነው አይደል? የሞተውን ዲሞክራሲ ለማንሳት ነው። ያ የሞተውን ዲሞክራሲ ለማንሳት ሽግግር ያስፈልጋል። ኦሮሚያ ላይ አልን እኔ ላለው ኦሮሚያ ላይ ሽግግር ያስፈልጋል እንደ ክልል። ያኔ ምንድነው share የሚያደርጉት? ኦላም ኦሮሞ Liberation Army ም ወይም ኦሮሞ ነጻነት ሰራዊትም as a ፖለቲካ የሚመጣው ኃይል ፖለቲካው ኃይል ሆኖ ይወጣል። ወታደር የሚፈልገው ኃይል military ውስጥ ይገባል፣ ፖለቲካ ኃይል ይሆናል። ኦነግ አለ፣ ኦሮሞ ነጻነት ሰራዊት እነ ዳውድ ኢብሳ ፖለቲካ ኃይል ሆኖ ይመጣል። ኦሮሞ ኦፌኮ አለ፣ እነ ፕሮፌሰር መረራ፣ ኦሮሞ ብልጽግና አለ። So አራት አምስቱ ኦሮሚያ ላይ የሽግግር መንግስት ይመሰርታሉ። እሱም ቁጭ ብለው ratio አውጥተው የምክር ቤት ውስጥ ምን ያህል እንደሚቆጣጠሩ፣ ስራ አስፈጻሚ ላይ ምን ያህል እንደሚቆጣጠሩ ይነጋገራሉ። ሌሎች ማካተት ያለባቸው አካል ካለም genuinely ይከታተላሉ። ከአማራ ወኪል እናስገባ ሊሆን ይችላል። ሌላ ፖለቲካ ፓርቲ እናስገባ ሊሆን ይችላል። የኦሮሞ ምሁራንን እዚህ ውስጥ እንጨምር ሊሆን ይችላል። የዲያስፖራ ተወካይ እንጨምር ሊሆን፣ ትግራይ ላይ እንዳየነው የ military ጨምር ሊሆን ይችላል። የጸጥታ ምናምን። So ያንን የተመሰረተ ኦሮሚያ ላይ የሚመጣ የሽግግር መንግስት ይሆናል። It may be 3 years or 2 years። በዛ ዘመን አገሪቷ ትረጋጋለች። አንድ military ይሆናል ወጥ monopoly of violence ኡ የሽግግር መንግስቱ ይሆናል። የሚመራው አካል ይኖራል። Independent የሆነ የጸጥታ መዋቅር ይኖራል። Independent የሆነ የደህንነት መዋቅር ይኖራል። ነፃ የሆነ ገለልተኛ ፖሊስ ይኖራል። ገለልተኛ የሆነ ሚዲያ ይኖራል። እነዚህ ነገሮች ከሆኑ በኋላ end goal ህ እኮ ምርጫ ማካሄድ ነው። መጨረሻ የሚመጣው ወደ ፖለቲካ እንገባለን ማለት የምርጫ ፖለቲካ እንገባለን። ያኔ የምርጫ ፖለቲካው ብልጽግናን ከመረጠ ኦሮሞ ብልጽግናን አጨብጭቦ መስጠት፣ ኦነግን ከመረጠ አጨብጭቦ መስጠት። የሚወዳደሩትም በፕሮግራማቸው ነው። ኦነግ ወይም ኦሮሞ ነጻነት ሰራዊት ፓርቲ ሆኖ ይሄን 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 ለኦሮሞ ህዝብ አቀርብልሃለሁ፣ ኦፌኮ ይሄን ይሄን አቀርብልሃለሁ፣ ኦሮሞ ብልጽግና ይሄ ነው ፕሮግራሜ፣ ህዝቡ ይምረጥ ዴሞክራቲክ በሆነ መንገድ። ከዛ ያልቃል ጉዳዩ። ኦሮሚያ ላይ በሰላም ሽግግሩ ተጠናቀቀ ማለት ነው። Same story ለትግራይ፣ same story ለአማራ፣ ሶማሌ በተወሰነ መንገድ ያው ሶዴፓ ጉልበት እንትን የኦጋዴን ነፃ አውጪ ጉልበት ስላለው ነው። By the way ደጋጋሚ ሶማሌን ሳነሳ ከግምት እንድትከቱ እንፈልገው ቀላል ኃይል በጣም ከባድ ኃይል ነው የኦጋዴን ነፃ አውጪ፣ so ሊካተት ይገባል ብዬ ስለማስብ ነው። So ይሄንን ማድረግ ይጠቅማል እንጂ save ነው የሚሆነው፣ የሚጎዳው ነገር አይኖርም። ስለዚህ ይሄንን በደንብ ማሰብ ይጠቃል። Internal የማይቻል ነው የሚቻል ነው የ discussion ኑ አካል ነው የሚሆነው። የማይቻል ነው ብሎ እኔ አልናገርም። አይቻልም ስላልቻልኩ ብዬ የምጽፈው ነገር አይኖርም፣ አልናገርም። ይቻላል ብዬ ነው የማምነው። የሚቻለው ግን መሬት ላይ ከሚቻለው ነገር መነሳት ስለምፈልግ ነው። Ideal የሆነ ነገር እኔ እንደውም አብይን ከስልጣን ይወገድ፣ መከላከያው የሽግግሩ አካል አይሁን ምናምን ምናምን እሱ ነው የማይቻል ይመስለኝ። እሱ ነው የማይቻል ይመስለኝ። ስለዚህ እነዚህን ነገሮች እያነሳው ነው። ቮድካ ይኸው የስልክ እኮ communicate እየተደራረግን ነው። እዛ stage ላይ ደርሻለሁ ብዬም ስላላሳ ያን stage ስደርስ እነግራችኋለሁ። አሁን ያለው toxic environment በስልክ discuss የምታደርገው ነው ብዬ እኔ እዛ level አልደረስኩም ቦዶ ቻይልድ። ስለዚህ alternative አማራጭ ያደረኩት ሰዎች መጥተው በዚህ መልኩ የሚጽፏቸው እንግዲህ ስንት ነው የዘጠኝ የአስር በእያንዳንዱ ውይይታችን እኮ ከ10 ከ11 በላይ አስተያየቶችን ይዜ እያመጣው ነው። I think genuine ብለው ይሄ የሚሳደበውን ይሄ አይምሮ ዝቅ ያለው ምናምን ትቼ ሀሳብ ይዘው የሚመጡ ሰዎችን ይዤ እመጣለሁ። ስልክ ግን it's not that stage። ገና ይሄ የጥላቻ ፖለቲካው የስድብ ፖለቲካው የስድብ የሀሳብ ፖለቲካ ነው። ይሄ ቤት የሰላም የጨዋ ቤት ነው። እንደዛ አይደለም። በተለይ ዲያስፖራ toxic ነው ቦዶ፣ በጣም በጣም toxic ነው። ያን toxic environment ማለፍ የምትችለው የአስተሳሰብ ነገሮች የሀሳብ የበላይነት እየያዙ ሲመጡ ነው። One of alternative ማለት ነው። አንድ alternative እዚህ ላይ ጥያቄያችሁን አንስታችሁ jump ያረኩባችሁ ካላችሁ ደጋግማችሁ የኔን ለምን ሳትከው ከአጀንዳው ጋር የተሳሰረ ጥያቄ አንስታችሁልኝ ሆን ብዬ ዘልየው ብላችሁ የምታስቡ ከሆነ ጻፉት። ከአጀንዳው ጋር የተሳሰረ። አንዳንዴ ካለፍኩ በኋላ ከመጣ ያስቸግረኛል። የሚዲያ arrange ማድረግ ያለብኝም እኔ ስለሆንኩ ማለት ነው። ቅድም part one ላይ ያነሳሁትን part two ጥያቄ ይዛችሁ ትመጡ ድብልቅልቅ ያለ ፕሮግራም ነው የሚሆነው። ስለዚህ immediately እየተከታተሉኝ ያሉ ይኸው እንደዚህ በፍጥነት የሚጽፉ ሰዎች አሉ። So እነዛን እያያዝኩ አሁን idea of ለምሳሌ ተመልከቱ፣ idea for 2020 is ምናምን ብሎ የጻፈ ሰው አለ ሰይፉ፣ ቅድም አንስቼዋለሁ። አሁን ብመለስ ሌሎቹንም ነው እንትን የሚለው። ስለዚህ የውይይቱ አግባብ ነገሮች እስኪስተካከሉ፣ የዲያስፖራ ፖለቲካ ወደ ሀሳብ ፖለቲካ እስኪገባ ድረስ ይሄ alternative የተሻለ አማራጭ and አውቃለሁ። አሁን እነ Fact Check Tube እኔ personally አላውቃቸውም። ኢዮብን personally አላውቀውም። እነ ተስፋዬን personally አላውቃቸውም። ሌሎቹንም። ስለዚህ በዚህ መንገድ የሚካሄድ mode of communication ስላለ ብዙ ክፍተቱን ይሞላዋል ብዬ ነው የማስበው። የግዴታ የሰው ድምፅ መሰማት የለበትም። ለወደፊት ግን እናደርጋለን። ውይይቶቹ እንዲንሸራሸሩ ማድረግ ነው። አሁን fact checker እንዳነሳው ጥሩ ውይይት ነው። ሀሳብ በዚህ በንሸራሸሩ ተገቢ እይታዎች እንዲመጡ ሀሳብ ማን ሀሳብ አለው የሚለውንም እያየ ነው እንሄዳለን ማለት ነው። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። ከአፍታ ቆይታ በኋላ ተመልሼ እመጣለሁ።